ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁና የተከበራችሁ ውድ የኢትዮ 24 ቤተሰቦች፣ በቅድሚያ ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና እየጠየቅን የዛሬውን ትኩስና ሰበር መረጃዎችን እንደሚከተለው የምናቀርብ ሲሆን እስከ መጨረሻው እንድትከታተሉን በአክብሮት እንጋብዛለን።
ተመትቶ ወደቀ ስለተባለው አንቶኖቭ አውሮፕላን ምን የሚታወቅ ነገር አለ? ሌላ አንድ አውሮፕላን ሚስጥራዊ ነው በተባለ ሁኔታ ባልቲክ ባህር ላይ ወደቀ። የቻይናና የሩሲያ ወታደሮች የጋራ የጦር ልምምድ አካሄዱ። ከ14 ሀገራት የተውጣጡ 50 ሺህ ወታደሮች ያሳተፈ የጦር ልምምድ በሩሲያ እየተካሄደ ነው። የአሜሪካው ናሳ ወደ ጨረቃ ሊያመጥቅ የነበረው ሮኬት ለሁለተኛ ጊዜ ከሸፈ። ሮኬቱ ላይ ነዳጅ መፍሰስ በማጋጠሙ ማስወንጨፉ ለሁለተኛ ጊዜ ተቋርጧል። ዶናልድ ትራምፕ ፕሬዝዳንት ጆ ባይደን የአሜሪካ ጠላት ነው አሉ። ትራምፕ መኖሪያ ቤታቸው በኤፍቢአይ ከተበረበረ ወዲህ የመጀመሪያ ንግግር አድርገዋል። ክቡራን ቤተሰቦቻችን አብራችሁን ስላላችሁ እናመሰግናለን። ለኢትዮ 24 አዲስ የሆናችሁ ቤተሰቦቻችን በየዕለቱ የሚቀርቡ ፕሮግራሞችን ለማግኘት የዩቲዩብ ቻናላችን subscribe ያድርጉም፣ እንዲሁም ለሌሎች አጋሩም። በያላችሁበት መልካም ቆይታ ይሁንላችሁ። አሁን ወደ መረጃዎቹ እናልፋለን። መልካም ጊዜ። ተመትቶ ወደቀ ስለተባለው አንቶኖቭ አውሮፕላን ምን የሚታወቅ ነገር አለ? በተለይ ለወታደራዊ ማጓጓዣ በስፋት ጥቅም ላይ የሚውለው አንቶኖቭ አውሮፕላን በቀድሞዋ ሶቪየት ህብረት ለዓለም የተዋወቀ ግዙፍ አውሮፕላን ነው። አውሮፕላኑ ካለው የመጫን አቅም የተነሳ አገሮች ወታደሮች ትጥቅና ስንቅን ለማጓጓዝ ለወታደራዊ አገልግሎት ይጠቀሙበታል። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ይህ ግዙፍ ወታደራዊ የማጓጓዣ አውሮፕላን ያላቸው ሲሆን በአብዛኛው በሀገራት አየር ኃይል ስር የሚንቀሳቀሱ ናቸው። ስለዚህ እነዚህ ግዙፍ የጭነት ወታደራዊ አውሮፕላኖች ጦርነትና ሰራዊት እንቅስቃሴ ባሉባቸው ስፍራ መታየታቸው የተለመደ ነው። በቅርቡም 2 ዓመት ሊሞላ የተቃረበው ጦርነት በሚካሄድበት የሰሜን ኢትዮጵያ አካባቢ እነዚህ አንቶኖቭ አውሮፕላኖች ታይተዋል መባሉ በስፋት መነጋገሪያ ሆኗል። ከ2 ሳምንት ገደማ በፊት ደግሞ ፈቃድ ያላገኘ አንቶኖቭ አውሮፕላን የኢትዮጵያ ድንበር ጥሶ ከገባ በኋላ በሀገሪቱ አየር ኃይል ተመትቶ መውደቁን የኢትዮጵያ መከላከያ ሰራዊት አስታውቋል። መንግስት አውሮፕላኑ ስማቸው ባልጠቀሳቸው የሀገሪቱ ጠላቶች አማካይነት የትጥቅ ድጋፍ የማድረግ ዓላማ ነበረው ሲል ብሏል። ለመሆኑ አንቶኖቭ የተሰኘው የጭነት አውሮፕላን ወደ ትግራይ ክልል እየገባ ነበር። በቅርቡ በኢትዮጵያ አየር ኃይል ተመትቶ ስለተባለው አውሮፕላን ምን የሚታወቅ ነገር አለ? ተሽሎክልከው የሚገቡ አውሮፕላኖች። ጠቅላይ ሚኒስትር አብይ አህመድ ከጥቂት ሳምንታት በፊት ከመላው ሀገሪቱ ከተሰባሰቡ ወጣቶች ጋር በተወያዩበት ወቅት ወደ ትግራይ ክልል አውሮፕላኖች በድብቅ ሲገቡ እንደነበር ተናግረዋል። ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽሎክልከው ሽሬ እየገቡ ትጥቅ ያሳርፋሉ። አንዱ ሚዲያ ነግሮን አያውቅም፣ በእነሱ ሂሳብ እኛ አናውቅም ብለው ነበር። ነገር ግን የጦር መሳሪያ ጭነው ወደ ትግራይ ሲገቡ ነበር ባሏቸው አውሮፕላኖች ላይ መንግስት የወሰደው እርምጃ ስለመኖሩ የገለጹት ነገር የለም። የኢትዮጵያ መከላከያ ሰራዊት ከፍተኛ መኮንን የሆኑት ሜጀር ጀነራል ተስፋዬ አያሌው በወቅቱ እንዳሉት አውሮፕላኑ በሱዳን በኩል የጦር መሳሪያዎችን ጭኖ በኢትዮጵያ አየር ክልል ውስጥ ተመትቶ መውደቁን አስታውቀዋል። የኢትዮጵያ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳ የሀገሪቱን የአየር ክልል ጥሶ ገባ የተባለው አንቶኖቭ 26 አውሮፕላን በተመለከተ በሀገር ውስጥ ቴሌቪዥን ጣቢያዎች ላይ ቀርበው አስረድተዋል። በወቅቱ አውሮፕላኑ የተመታበት ጊዜና ቦታ በሚመለከት እርስ በርሱ የሚጣረስ መረጃ የወጣ ሲሆን የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን በትዊተር ገጻቸው የሀገራችን ታሪካዊ ጠላት ንብረት የሆነ አውሮፕላን መሳሪያ ጭኖ መቀሌ ሲያራግፍ ተመትቷል ብለው ነበር። ነገር ግን ሁሉም የኢትዮጵያ መንግስት ባለስልጣናት አውሮፕላኑ የጦር መሳሪያዎችን ጭኖ ለህወሓት ሊያደርስ ነበር ሲል ተናግረዋል። የአየር ኃይል አዛዡ በማስረጃ የተደገፈ መግለጫ በመስጠት መንግስት አውሮፕላኑን መትቶ መጣሉን አስረድተዋል። የአቪዬሽን ተንታኙ እንደሚሉት ይህ አን 26 የተሰኘው አውሮፕላን ወደ ኢትዮጵያ ድንበር የገባው በሀገሪቱ ሰዓት አቆጣጠር ከምሽቱ 1 ሰዓት ከ50 ላይ ነው። ኬሬን አውሮፕላን ወደ ምስራቅ በማቅናት ወደ ደቡባዊ ሽሬ ቀጥሎም ወደ አክሱም አምርቷል። ከዚያ በኋላ የኢትዮጵያ ራዳር ሽፋን ጥሎ ቢወጣም የበረራ አቅጣጫ በማየት ወደ መቀሌ እያቀና እንደነበር መናገር ይችላል ይላሉ። ከዚህ በኋላ ከምሽቱ 3 ሰዓት ከ14 ገደማ አውሮፕላኑ በመጨረሻ የታየበት ምዕራባዊ መቀሌ አካባቢ ድጋሚ መታየቱን ቀጥሎ ወደ ሱዳን ድንበር ማቅናቱ ተንታኙ ያስረዳሉ። የአየር ኃይል አዛዥ እንደሚሉት አውሮፕላኑ ተመቶ የወደቀው 3 ሰዓት ከ30 ገደማ ነው ይላሉ። ኬሪዮን እንደሚሉት የአየር ኃይሉ አዛዥ አውሮፕላኑ ከራዳር ከጠፋ በኋላ ምን እንደተፈጠረ ግልጽ ባያደርጉም የአንቶኖቭ የመብረር ፍጥነት በማጤን መግለጫቸው ትክክል ነው ይላሉ። አን 26 ተመቶ የወደቀው በመካከለኛው ከፍታ ላይ በሚበር በቱርክ ሰራሽ ባይራክታር TB2 ሰው አልባ አውሮፕላን እንደሆነ የኢትዮጵያ አየር ኃይል ገልጿል። ይህን ክስተት በዝርዝር ምርመራው በድረገጻቸው ላይ የጻፉት የአቪዬሽን ተንታኙ እንደሚያጠቃልሉት የኢትዮጵያ አየር ኃይል መግለጫ ትክክል ይመስላል፣ ከሱዳን ወደ ትግራይ ክልል በረራዎች የመኖራቸው እድልም ሰፊ ነው ይላሉ። አንድ አውሮፕላን ሚስጥራዊ ነው በተባለ ሁኔታ ባልቲክ ባህር ላይ ወደቀ። ሴስና የተሰኘ የግል አውሮፕላን በላትቪያ የባህር ዳርቻ በባልቲክ ባህር ላይ ሚስጥራዊ በሆነ ሁኔታ መከስከሱ ተገልጿል። አውሮፕላኑ ከደቡባዊ ስፔን ከተነሳ በኋላ ከፍና ዝቅ እያለ የበረራ መስመሩን ሲስት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ ጀቶች ሊከታተሉ ሞክረዋል። ባለስልጣናቱ አውሮፕላኑ አራት ሰዎችን አሳፍሮ እንደነበር ይታመናል። በጀርመን ኮሎኝ ሊያርፍ ቢያቅድም አቅጣጫው ቀይሮ ወደ ባልቲክ አቅንቷል። የኔቶ አብራሪዎችና የስዊድን ባለስልጣናት አውሮፕላኑን እየተከታተሉት የነበረ ቢሆንም በአብራሪዎቹ ክፍል ውስጥ ሰው ማየት አልቻሉም። የላቲቪያ ሲቪል አቪዬሽን ባለስልጣናት ባወጣው መግለጫ አውሮፕላኑ ከስፔን ወደ ኮሎኝ ይበር ነበር፣ አየር ላይ እያሉ አውሮፕላኑ የበረራ መስመሩን ቀይሯል ብሏል። የአየር ትራፊክ ተቆጣጣሪዎች ከአውሮፕላን ሰራተኞች ጋር መገናኘትም አልቻሉም ብሏል። ሴስና 551 ኦስትሪያ ውስጥ የተመዘገበ አውሮፕላን ነው። ባለቤቱ ግን ስፔን ውስጥ ነው። የበረራ መረጃ የሚከታተለው ፍላይት ራዳር 24 አውሮፕላኑ ከስፔኗ ጀሬዛ ዴ ላ ፍሮንቴራ ከተማ መነሳቱን አስታውቋል። ከተነሳ በኋላ ፍጥነትና ከፍታው መቀነሱ ድረገጹ አስታውቋል። የጀርመኑ ቢልድ ጋዜጣ በበኩሉ አውሮፕላኑ ከተነሳ በኋላ በአውሮፕላኑ ውስጥ ግፊት ችግር መፈጠራቸውና የአይቤሪያ ባህረ ገብ መሬት ካለፈ በኋላ ግንኙነቱ እንደጠፋ ዘግቧል። ከበርካታ ሀገሮች የተውጣጡ ተዋጊ ጀት አውሮፕላን በበረራው ወቅት ተከታትለውታል። አውሮፕላኑ በላቲቪያ ቬንትስፒልስ አቅራቢያ ባህር ውስጥ መውደቁ ከተዘገበ በኋላ የላቲቪያ፣ የስዊድንና የሊቱዌኒያ የነፍስ አድን ቡድኖች በአካባቢው ደርሰዋል። አውሮፕላኑ የተከሰከሰው ነዳጅ ስላለቀበት ነው ሲሉ የስዊድስ የነፍስ አድን ዘመቻ ኃላፊው ላርስ አንቶንሰን ለአጃንስ ፍራንስ ፕሬስ ዘግበዋል። አክለውም እስካሁን የሰው አስክሬን አልተገኘም ብለዋል። አንቶንሰን እንደተናገሩት የነፍስ አድን ሰራተኞች ስለተፈጠረው ነገር ምንም ማብራሪያ የላቸውም፣ ግምት መስጠት ብቻ ነው የምንችለው ብለዋል። የቻይናና የሩሲያ ወታደሮች የጋራ የጦር ልምምድ አካሄዱ። ከ14 ሀገራት የተውጣጡ 50 ሺህ ወታደሮች ያሳተፈ የጦር ልምምድ በሩሲያ እየተካሄደ ነው። የቻይናና ሩሲያ ወታደሮች የጋራ ወታደራዊ ልምምድ ማድረጋቸው የሩሲያ መከላከያ ሚኒስቴር አስታውቋል። ሁለቱ ሀገራት የጋራ ወታደራዊ ልምምድ ያደረጉት በሩሲያ አስተናጋጅነት እየተካሄደ በሚገኘው የቮስቶክ 2022 ወታደራዊ ልምምድ ላይ መሆኑንም ተነግሯል። በዚሁ ልምምድ ላይ ቻይና እና ሩሲያ ወታደሮች በጋራ ወታደራዊ የኢላማ ተኩስ ልምምድ ማድረጋቸው ተገልጿል። በዚህም የሩሲያ የፓሲፊክ የባህር ኃይልና የቻይና ባህር ኃይል ከጦር መርከቦች ላይ በመሆን የምድርና ላይ ኢላማዎች የመምታት የተኩስ ልምምድ አካሂደዋል ነው የተባለው። እንዲሁም የሩሲያ ቲዩ 95 ቦምብ ጣይ አውሮፕላኖች በልምምዱ ላይ መሳተፋቸውን የሩሲያ መከላከያ ሚኒስቴር አስታውቋል። በሩሲያ አስተናጋጅነት የሚካሄደው ቮስቶክ 2022 ወታደራዊ ልምምድ ባሳለፍነው ሳምንት ሐሙስ በሩሲያ ሩቅ ምስራቅ ፕሪሞርስኪ ግዛት መካሄድ መጀመሩ ይታወሳል። በዚህም ወታደራዊ ልምምድ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድና ሞንጎሊያን ጨምሮ በድምሩ 14 ሀገራት ይሳተፋሉ ተብሏል። ከሀገሪቱ የተውጣጡ 50 ሺህ ወታደሮች በልምምድ ላይ የሚሳተፉ ሲሆን ከ5000 በላይ የተለያየ አይነት የጦር መሳሪያዎች ጥቅም ላይ ይውላሉ ተብሏል። ከጦር መሳሪያዎች መካከል 140 የጦር አውሮፕላኖችና 60 የጦር መርከቦች እንደሚገኙበትም የሩሲያ መከላከያ ሚኒስቴር መግለጫው ያመለክታል። በልምምዱ ላይም የሩሲያ አየር ወለድ ወታደሮች የረዥም ርቀት ቦምብ ጣይ ጀት እንዲሁም የጦር ካርጎ አውሮፕላኖች ከሌሎች ሀገራት የጦር መሳሪያዎች ጋር በመሆን እንደሚሳተፍም ሚኒስትሩ አስታውቀዋል። የአሜሪካ ናሳ ወደ ጨረቃ ሊያመጥቅ የነበረ ሮኬት ለሁለተኛ ጊዜ ከሸፈ። ሮኬቱ ላይ ነዳጅ መፍሰስ በማጋጠሙ ማስወንጨፉ ለሁለተኛ ጊዜ ተቋርጧል። የአሜሪካው ናሳ አርቲሚስ 1 የተባለ ሮኬት ወደ ጨረቃ ለማስወንጨፍ ያደረገው ሙከራ ለሁለተኛ ጊዜ መክሸፉ ተሰምቷል። የናሳ ተመራማሪዎች በትላንትናው ዕለት ሮኬቱን ለማስወንጨፍ የሚረዳውን የጠፈር ማስወንጨፊያ ስርዓት ለማስጀመር በተደጋጋሚ ቢሞክሩም ለሁለተኛ ጊዜ ሳይሳካላቸው ቀርቷል። የሮኬቱን ማስወንጨፍ ለሁለተኛ ጊዜ ሳይሳካ የቀረው በማስወንጨፊያው ላይ ባጋጠመው የነዳጅ መፍሰስ እንደሆነም ታውቋል። ይህን ተከትሎም የዘርፉ ባለሙያ ኢንጂነሮች በሮኬቱ ላይ ድጋሚ ፍተሻ ያደርጋሉ የተባለ ሲሆን ይህም ጊዜ ሊወስድ ይችላል ተብሏል። ፍተሻው ከማስወንጨፊያ ስፍራ ይልቅ በመስሪያ ቦታው ላይ ተወስዶ ሊካሄድ እንደሚችልና ይህም የሮኬቱን የማስወንጨፊያ ጊዜ እስከ ጥቅምት ወር ሊያዘገየው ይችላል ነው የተባለው። ናሳ ሮኬቱን ባሳለፍነው ሰኞ ወደ ጨረቃ ለማስወንጨፍ ሞክሮ የነበረ ሲሆን ሆኖም ግን አራቱ ትላልቅ ሞተሮች በትክክለኛ የስራ ሙቀት ላይ መሆናቸው ተቆጣጣሪዎቹ ማረጋገጥ ባለመቻላቸው ተቋርጦ ነበር። ሮኬቱን የማስወንጨፍ ሙከራ ከትላንትናው ጋር ለሁለተኛ ጊዜ የተካሄደ ሲሆን መሳካት ግን አልቻለም። አሜሪካ ከ50 ዓመታት በኋላ ተመራማሪዎች መሳሪያዎቻቸውን ወደ ጨረቃ ለመላክ እየሰራች ሲሆን ይህም የአፖሎ ፕሮጀክት እንደ አውሮፓውያን አቆጣጠር በ1972 ካበቃ በኋላ የተሰራ ነው። 100 ሜትር የሚረዝመው ሮኬት ዓላማው ኦሪዮን የተባለ ካፕሱል ወደ ጨረቃ ለማድረስ ዓላማ ኖሮት የተሰራ መሆኑንም ከናሳ የተገኘው መረጃ ያመለክታል። ዶናልድ ትራምፕ ፕሬዝዳንት ጆ ባይደን የአሜሪካ ጠላት ነው አሉ። ትራምፕ መኖሪያ ቤታቸው በኤፍቢአይ ከተበረበረ ወዲህ የመጀመሪያ ንግግርም አድርገዋል። የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ በስልጣን ላይ ያሉት ፕሬዝዳንት ጆ ባይደንን የአሜሪካ ጠላት ናቸው ማለታቸው ተደምጧል። ዶናልድ ትራምፕ በፍሎሪዳ የሚገኘው መኖሪያ ቤታቸው በኤፍቢአይ ከተበረበረ በኋላ ለመጀመሪያ ጊዜ ለደጋፊዎቻቸው ንግግር አድርገዋል። ትራምፕ በፔንሲልቬኒያ በተሰበሰቡ በሺዎች ለሚቆጠሩ ደጋፊዎቻቸው ባደረጉት ንግግር የመኖሪያ ቤት ብርበራው በአሜሪካ ታሪክ ታይቶ የማይታወቅ ስልጣን ያለ አግባብ መጠቀም ነው ብለዋል። የ76 ዓመቱ ዶናልድ ትራምፕ 2 ሰዓት በፈጀው ንግግራቸው በአብዛኛው በመኖሪያ ቤታቸው የተደረገው ብርበራ በመተቸት የተጠናቀቀ ሲሆን በኋላ ላይ የዲሞክራቲክ ተቀናቃኛቸው የሆኑትን ጆ ባይደን ወደ መተቸት ተመልሰዋል። በንግግራቸው በ2020 በተደረገው ፕሬዝዳንታዊ ምርጫ መጭበርበሩና አሸናፊነት እንደተነጠቁ መናገራቸውም ተሰምቷል። ፕሬዝዳንት ጆ ባይደን የአሜሪካ ጠላት ናቸው ሲሉ የተደመጡት ዶናልድ ትራምፕ አሜሪካን ለመታደግም ለደጋፊዎቻቸው ባደረጉት ንግግር ቃል ገብተዋል። የአሜሪካ ፕሬዝዳንት ጆ ባይደን ባሳለፍነው ሳምንት በፊላደልፊያ ባደረጉት ንግግር የሀገሪቱ የቀድሞ ፕሬዝዳንት ዶናልድ ትራምፕና ደጋፊዎቻቸው በጽንፈኝነት መወንጀላቸው ይታወሳል። ፕሬዝዳንት ጆ ባይደን ጽንፈኛ የትራምፕ ደጋፊዎች የአሜሪካ ዲሞክራሲን አደጋ ላይ ጥለዋል ያሉ ሲሆን በሪፐብሊካን ፓርቲ ውስጥ ያሉ ጨለምተኛ ኃይሎች ለመከላከል ሁሉም አሜሪካውያን ድጋፍ እንዲያደርጉም ጠይቀዋል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በተደጋጋሚ ፕሬዝዳንት ጆ ባይደንን ሲወርፉ ይሰማል። ትራምፕ ከወር በፊት ባደረጉት ንግግር ጆ ባይደን አሜሪካን እያዋረዳት ስለሆነ በ2024 ድጋሚ ለምርጫው ልወዳደር እችላለሁ ብለው እንደነበርም ይታወሳል። ክቡራን ቤተሰቦቻችን የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት ቸር ተመኘን። መልካም ጊዜ።